السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي في الله، ወንድም እህቶች፣ አባት እናቶች፣ ልጆች በያላችሁበት ሆናችሁ ይህንን የተፍሲር ፕሮግራም የምትከታተሉ ሁሉ ዛሬ ከመካከለኛ ምዕራፍ ከሆኑት ወይም በጣም ረጃጅም ካላደሉት በጣም አጫጭር ካላደሉት ምዕራፎች ከሱረቱ አልሙጃደላ እንነሳለን። ሱረቱ አልሙጃደላ የሶስተኛው ወይም ወደ ታች ከታች በኩል ከመጨረሻ አካባቢ ስንመጣ ሶስተኛው ጁዝ መጀመሪያ ነው። ሶስተኛው ጁዝ አልዑሽሩ አልአኺር የሚጀምረው ከሙጃደላ አንስቶ ወደ ዓመ ወደ ሱረቱ ናስ ይሄዳል ማለት ነው። ከሱ ነው የምንነሳው። ከሱ የምንነሳበት የራሱ የሆነ ምክንያት አለው። እሱ ምንድነው? በሰፊው በተጀመረው የተፍሲር የማስፋፋት ፕሮግራም ሶስቱ ጁዝ የተጀመረበት ፕሮግራም አለ። ስለዚህ ወደ እሱ ተፍሲር ከመሄዳችን በፊት የመጀመሪያውን ገጽ ሱረቱ ሙጃደላን ያነብልናል።
بسم الله الرحمن الرحيم.
ከንባብ በኋላ ወደ ተፍሲሩ እንመጣለን። ሱረቱል ሙጃደላ ከመካከለኛ ምዕራፎች መካከል አንዱ ነው ብለናል። ታሪኩ ወይም ሰበበ ተስሚያው በአንዲት የተከበረች ሴት ስያሜ ነው የተሰየመው። እሷ ምንድነች? ባለጉዳይ ናት። ነቢዩ ጋር ዓለይሂ ሰላቱ ወሰላም መታ ጉዳዋን አቀረበች። ኸውላ ቢንቱ ሰዕለባ ትባላለች። አውስ ብኑ ሳሚት የሚባል ባል ነበራት። ይህ ሰውዬ ብዙ ልጆች ወልደዋል፣ አብረው ኑረዋል። ከዕለታት አንድ ቀን በሆነ ነገር ተቆጣና አንቲ ዐለየ ከዛህሪ ኡሚ አላት። አንቺ በእኔ ላይ እንደ እናቴ ጀርባ ነሽ አላት። እናት ማግባት ስለማይቻል ከዚህ በኋላ አንቺ ጋራ በትዳር መኖር አይቻልም እንደማለት ነው። ሱብሓነላህ። ይሄ ነገር በጣም አሳሰባት እሷን። ነቢዩ ጋር ዓለይሂ ሰላቱ ወሰላም መታ ስሞታዋን ነገረች። ይሄ ሰውዬ ወጣትነቴን አበባዬን ካረገፈ ከበላ በኋላ እንደ ልቡ ከተጠቀመብኝ በኋላ በትንሽ ምክንያት እኮ አውልቆ ጣለኝ፣ መፍትሄ አምጡ፣ መመለስ አለብን አለቻቸው።
ልጆች አሉኝ፣ እኔ ጋር ካረኳቸው በረሃብ ይሞታሉ፣ ለሱ ከሰጠኋቸው ደግሞ ያጠፋቸዋል፣ ባክነው ይቀራሉ፣ መፍትሄ አምጡ ያ ረሱላላህ አለቻቸው። እሳቸው ደግሞ የት አገኛለሁ እስካሁን ድረስ ስለ አንቺ ጉዳይ ምንም መፍትሄ የለኝም በሚል መልስ እየመለሱላት እያለ ይሄ ምዕራፍ ወረደ። ይሄ ምዕራፍ በዋነኝነት የሚያተኩረው አላህ ስብሓነሁ ወተዓላ ሁሉን ነገር የሚያውቅ፣ አንድም ነገር የማይሰወረው፣ የሰው ልጆችም ሆነ የሌሎቹ ኸልቆቹ በሙሉ እንቅስቃሴ ሁሉም በእጁ ሁሉም በደጁ መሆኑን ያመለክታል። ለዚህም ነው የዚችን ሴትዮ ታሪክ፣ ይቺ ሴትዮ ስትጨቃጨቅ ይላሉ አይሻ ከነቢዩ ጋር እየተነጋገረች አንዳንዱ ከኔ ትንሽ ራቅ ብለው እያየኋቸው ሁለቱ ይነጋገሩ ነበር። አንዳንዱ ሐሳቧ ነበር የምሰማው እንጂ ሙሉ በሙሉ አልሰማሁትም። ግን ሁሉ የሚሰማ ጌታ፣ ሩቅ የሚባል ነገር የማያውቀው ጌታ አላህ የእሷን ነገር አንዲት ነገር ሳትቀር ምንጥር አድርጎ ሰምቷት ታሪኳን አወረደልን ይላሉ አይሻ። እሱ ምንድን ነው የሚለው? ሱረቱል ሙጃደላ ሙጃዲላህ ሙጃደላህ ይለዋል። ሙጃዲላህ ማለት ተሟጋቿ ሴት ለማለት ነው። የእሷ ታሪክ ለማለት ነው። የሚያወራው ምዕራፍ ለማለት ነው። ወይም ደግሞ ሱረቱል ሙጃደላ የሙግቱ የጭቅጭቁ ክርክር፣ ጅዳል ማለት እንዲያው ተው ሲሉት መልስ ሲሰጡት አለመመለስ፣ ኧረ እባካችሁ በዚህ መልኩ ፍቱልኝ፣ ምን ላድርግ ታዲያ ቢቸግረኝ ነው እንጂ እያለ የሚመላለስ ሰው ሙጃዲል ይባላል። ቀድ ሰሚዐ አላህ፣ አላህ ስብሓነሁ ወተዓላ ሰምቷል አለ። አላህ በትክክል ሰምቷል ነው የሚለው ደግሞ ቀድ ሰሚዐ አላህ፣ ቀድ ሊተሕቂቅ ሰሚዐ አላህ፣ አላህ ሰምቷል። ማንን? ቀውለ ለቲ ቱጃዲሉክ፣ የዚያችን ሴትዮ ያቺ የምትከራከርህን ሴትዮ ንግግር ሰምቷል አላህ። ፊ ዘውጅሃ ስለ ባሏ የምትከራከርህ፣ ፊ ሸእኒ ዘውጅሃ ፊ ሸእኒ ዓውደቲ ዘውጅሃ ባዕደ ሙዛሀረቲ ሚንሃ፣ በእሷ ላይ ሙዛሂር ከሆነ በኋላ እንዴት ይመለሳል ብላ መመለሻ መንገድ ፈልጉ እያለች የምትከራከርህ ሴትዮ ንግግር በደንብ ሰምቷል። ወተሽተኪ ኢለላህ፣ እሷ ወደ አላህ ስታሰሙትም ሰምቷታል። አሁን እንደዚያ ትላለች፣ እኔ ምንም የወረደልኝ ነገር የለም ስለሱ ሲሏት አሽኩ ኢለላህ ጉዳይን ወደ አላህ ነው የምሰሙተው ትል ነበረ። ወላሁ የስመዑ ተሓውረኩማ፣ መመላለሳችሁን አላህ እየሰማ ነው። አንተ ምን እንዳልካት እሷም ምን እንዳለችህ ይሰማችኋል። አየህ፣ ኢነላህ አላህ ሰሚዕ ሰሚ ነው፣ ሁሉን የሚሰማ፣ በሲር ሁሉን የሚያይ ነው። ሰሚዕ አላህ ሰሚዑ ሊጀሚዕ ልአስዋት፣ ሰሚዑ ሊጀሚዕ ልአስዋት ቢኩል ሉጋት ወበሲሩ ሊጀሚዕ ልሙብሰራት፣ ለሚታዩ ሁሉ ነገሮች በሙሉ የሚያይ የሆነ ጌታ ነው አላህ። እና መስማቱ አይግረምህ ነው እኮ፣ እናንተን ማየቱ አይግረምህ። አይቷችኋል፣ ሰምቷችኋል። ነቢዩ ዓለይሂ ሰላቱ ወሰላም የዚችን ሴትዮ ጉዳይ ለማውጣት ሲሉ ነው። በየግል ህይወታችን አላህ በማይወደው ላይ ያለን ሰዎችና ማንም አያየንም የተደበቅን መስሎን ምንም ሰው የሚያቅብን የሚያየን የማይመስለን ሰዎች ብቻችንን ሁነን የምናስብ ሰዎች ይህንን አያት ልናስታውሰው ይገባናል። እመጣበታለሁ አስተምሮቱ ላይ። አለዚነ ዩዛሂሩነ ሚንኩም ሚን ኒሳኢሂም ማ ሁነ ኡመሃቲሂም፣ እነዚያ ከእናንተ መካከል ከሚስቶቻቸው እንደ እናቴ ናቸው እንደ እናቴ ነሽ ብለው የሚለዩ ሰዎች ውሸታሞች ናቸው አለ አላህ። እንደ እናቴ ነሽ አላት። አዎ። ኢን ኡመሃቱሁም ኢለ ላኢ ወለድነሁም፣ እናት ማለት እህ ብላ ምጣ የወለደች እንጂ ሚስት እንዴት ነው እናት የምትሆነው?
ስለዚህ አንቲ ከظህሪ ኡሚ ማለት ውሸት ነው፣ አሉባልታ ነው፣ አግባብ የለውም ነው የሚላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ወኢነሁም ለየቁሉነ ሙንከረን ሚነል ቀውሊ ወዙራ፣ እነሱ ይህንን ነገር ሲናገሩ መጥፎ ንግግር፣ ሐሰት ንግግር ነው የሚናገሩት። መጥፎ ነው፣ ትዳር ያፈርሳል። መጥፎ ነው፣ ያስለቅሳል። መጥፎ ነው፣ ጸጸት ላይ ይጥላል። ትዳር ኑሮ ነው የሚበትነው፣ ልጆችን ያፈርሳል። ወዙር ውሸትም ነው ደግሞ፣ እናት ያልሆነችን እናቴ ናት እያለ። ሆኖም ወኢነ ላሃ ለዓፉውን ገፉር፣ ሆኖም ይህንን ያሉ ሰዎች ሊመለሱ ሲፈልጉ መንገዶች ተበጃጅተውላቸዋል። አላህ ዓፉው ነው፣ ይቅር ባይ ነው፣ ምንም የማያነሳ፣ ገፉር መሐሪ ነው፣ ይምርሃል። ሁኔታው አርገሃል ግን ምሬሃለሁ ሊልህ ይችላል። ዓፉው ነው፣ ጭራሽም ላያነሳብህ ይችላል። ዓፉን ብታጣ ጉፍራኑን አታጣም ማለቱ ነው። ዓፉ አብለጉ ሚን መግፊራ። ዓፉ ማለት እኮ መሰረዝ ማለት ነው። በቃ ስርዝ ድልዝ የሚያረግ ጌታ ነው አላህ። ገፉር ነው ደግሞ፣ ገፉር ነው፣ መሐሪ ነው። አለ መዝገቡ፣ ፋይሉ አለ፣ ምሬሃለሁ ግን ጥፋት አለህ እንደማለት ነው። እንግዲህ ሙንከር ነው የተናገሩት፣ ዙር ነው የተናገሩት ብሎ ካስፈራራቸው ወይም ካስፈራራን በኋላ እንዲህ ያለ ነገር ላይ የምንወድቅን ሰዎች መግፊራውና ዓፉ ግን አለ ነው። ወለዚነ ዩዛሂሩነ ሚን ኒሳኢሂም፣ ከሚስቶቻቸው ሙዛሃራ የሚያደርጉ ሰዎችና ثم يعودون لما قالوا፣ ثم يعودون ከዚያ የሚመለሱ፣ لما قالوا ወዳሉት እኮ የሚመለሱ ማለት ይቅር ብለው የሚመለሱ ወይ በቀረብን ኧረ ተሳስተናል የሚሉ፣ ሊማ ቃሉ ጥለውት ለሄዱትን እንደ እናቴ ነሽ ብለው አልፈልግሽም ብለው ያባረሯትን ሚስት እንደገና በሚስትነት መያዝ ቢፈልጉ ከፋራው አለ፣ ከፋራ አለ፣ መንገድ አለው፣ ግን ቅጣት አለው። ቅጣቱ ምንድነው? ተሕሪሩ ረቀባ፣ አንዲት ባሪያ ነፃ ማውጣት ነዋ። ሚን ቀብል አን የተማሳ፣ ሳይነካኩ በፊት፣ ሳይነካኩ መተኛት ብቻ አይደለም መነካካትም የለባቸውም ማለት ነው ያሉ ሰዎች አሉ። ዛሂሩን ለፍዙን አይተው፣ ዋናው ግን ግንኙነት ከመደረጉ በፊት ለማለት ነው። ዛሊኩም ይህ መቀጣጫ ይሄ ምክር ቱዓዙነ ቢሂ ልትመከሩበት ነው ከጥፋታችሁ። ወላሁ ቢማ ተዕመሉነ ኸቢር፣ አላህ የምታደርጉትን ውስጡን ያውቃል። ሙሽ ላይላውን ጫፍ ጫፉን ዳርዳሩን ውስጡን የሚያውቅ ጌታ ነው አላህ። አየህ ከፋራው ላይ ራሱ ወለም ዘለም እንዳትል ያቀሃል ውስጥህን። አሁንም ደግሞ ልትደበቅ እንዳትፈልግ ማለት ነው። ጠይብ ተሕሪሩ ረቀባ ባይቻልስ ድሃ ቢሆንስ ይህን ያለው ፈመን ለም የጅድ ረቀባ ባሪያ ያላገኘ ባሪያ ነፃ ማውጣት አቅም የሌለው ፈሲያሙ ሸህረይን ሙተታቢዐይን ሚን ቀብል አን የተማሳ፣ አሁንም ሳይነካኩ 2 ወር በተከታታይ መጾም አለባቸው። 2 ወር በተከታታይ መጾም አለበት። ፈመን ለም የስተጢዕ 2 ወር መጾም ያልቻለስ ምን ይሁን? ፈኢጥዓሙ 60 ምስኪና፣ 60 ምስኪኖችን ማብላት ነው ያለበት። ዐለይሂ ኢጥዓሙ 60 ምስኪናን፣ የአንድ ጊዜ ምግብ 60 ምስኪን ያበላል። በአንድ ቀን ሊያበላ ይችላል። ለአንድ ሰው 60 ጊዜ ሊሰጥ ይችላል። ለ30 ሰዎች ሁለት ሁለት ሊሰጥ ይችላል። እንዲሁ ለ20 ሶስት ሶስት ሊሰጥ ይችላል። ምንም ችግር የለውም። ግን 60 ምግብ አለበት። ዛሊክ ይሄ የተደነገገው ይሄ መፍትሄ የመጣላችሁና የተደነገገላችሁ ሊቱእሚኑ ቢላሂ ወረሱሊህ በአላህና በመለክተኛው እንድታምኑ መፍትሄ ሰጪዎች እንጂ እናንተን በመቅጣት ሁኔታዎችን በማጣበብ እናንተን ማሳደድ እንደማይፈልጉ እንድታምኑ ነው።
አላህ ስብሓነሁ ወተዓላ መፍትሄ ሰጪ፣ መልእክተኛው መፍትሄ አስፈጻሚ መሆናቸውን እንድታምኑ ነው። ወቲልከ ሑዱዱላህ፣ እነዚያ አሁን ከላይ የተጠቀሱት ሳትነካኩ እንዲህ አድርጉ፣ እናቶች የወለዱ እንጂ አይደሉም የሚሉ ህጎች የተጠቀሱት ሁሉ የአላህ ድንበሮች ናቸው። ወሊልካፊሪነ ዓዛቡን አሊም፣ ለከሃዲያን እነዚህን ድንበሮች ለማያከብሩና ለሚተላለፉ ከሃዲያን የሚያም ቅጣት ይጠብቃቸዋል አለ አላህ ስብሓነሁ ወተዓላ። ኢነ ለዚነ ዩሓዱነ አላህ ወረሱለህ፣ እኒያ አላህንና መልእክተኛውን የሚሟገቱ አላህ እንዲህ ደንግጎባችኋል፣ አላህ እንዲህ አዟችኋል ሲባሉ መልእክተኛው አላህ እንዲህ ብሏችኋልና ተቀበሉ ብለው ሲያስተምሩ በፍጹም እያሉ የሚሟገቱ፣ ህጉን የማይቀበሉ፣ የተለያዩ ምክንያቶች የሚደረድሩ ኩቢቱ ተዋርደዋል። ዙሉ ወኡሂኑ ወኡኽዙ ኩቢቱ ከማ ኩቢተ ለዚነ ሚን ቀብልህም፣ ከነሱ በፊት የነበሩ ሰዎች ነቢያቶችን አዳዋ በማድረግ የአላህን ስብሓነሁ ወተዓላ ህግ ባለመቀበል ተብተው የነበሩ ሰዎች በየአጋጣሚው እንደተዋረዱ ሁሉ እነሱም ይዋረዳሉ። ተዋረዱ ማለት ይዋረዳሉ ማለት ነው። ወቀድ አንዘልና አያትን በይናት፣ ግልጽ የሆኑ ማስረጃዎችን አቅርበናል ሐቀኛ ለመሆናችን፣ ሙሐመድ ትክክለኛ መልእክተኛ ለመሆኑ፣ አላህ ስብሓነሁ ወተዓላ ብቸኛ አምላክ ለመሆኑ ግልጽ ማስረጃዎችን አቅርቤያለሁ ነው የሚለው አላህ። ወሊልካፊሪን፣ እነዚህን ማስረጃዎች ለማይቀበሉ ሰዎች፣ እምቢ ብለው በክህደት ላይ እየቀጠሉ ላሉ ሰዎች ዓዛቡ ሙሂን፣ የሚያዋርድ ቅጣት ነው የሚጠብቃቸው። ማመን ብቻ አይደለም፣ ያዋርዳቸዋል። አንገታቸውን ነው የሚያስደፋቸው። ከሰል ነው የሚመስሉት። መቼ ነው ያቀጣት? የውመ የብዓሱሁም ላሁ ጀሚዓን፣ ሁላቸውንም አንድ ላይ የሚቀሰቅስበት ቀን ነው እንዲህ የሚሆነው፣ አንድም ሰው ሳይቀር። ፈዩነቢኡሁም ቢማ ዓሚሉ፣ ያደረጉትን ሁሉንም ታዲያ ይነግራቸዋል ቀስቅሶ። እንዲህ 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 አላደረጋችሁም? አለም የእቲኩም ሩሱሉ ሚንኩም የቁሱነ ዓለይኩም አያት የትሉነ ዓለይኩም አያቲ ወዩንዚሩነኩም ሊቃአ የውሚኩም ሃዛ። ሌሎችም ጥያቄዎች። አሕሳሁ ላህ ወነሱህ፣ ሞኞች አላህ ስብሓነሁ ወተዓላ ሁሉን ይመዘግብ ነበር፣ እነሱ ግን ይረሱታል። ዛሬ አንዱን በእርግጫ፣ ነገ ሌላውን በጡጫ፣ ሌላውን በፍጥጫ፣ ሌላውን አሰቃይተው ቀምተው ዞልመው አምተው ከፍረው ክደው አስተባብለው ሰርቀው አጭበርብረው እነሱ ይረሱታል። ላኪን አላህ አሕሳህ፣ አሕሳሁ ላህ ወነሱህ ወላሁ ዐላ ኩል ሸይእን ሸሂድ፣ አላህ ሁሉን ነገር የሚያይ ጌታ ነውና፣ ሸሂድ ቢማዕና ሓድር፣ ሁሉም ላይ ያለ ነውና ከአላህ ተደብቆ የሚሰራ ነገር ስለሌለ ይለናል። እነዚህ እንትናን ማን ነው የኸውለት ቢንት ሰዕለባንና የአውስ ብኑ ሳሚትን ታሪክ መነሻ አድርጎ ያወረዳቸው አንቀጾች በጣም በጣም ጠቃሚና ከፍተኛ አስተምህሮቶችን ያዘሉ ናቸው። ከነዚህ መካከል ብዙ ነገር ልታዩ ትችላላችሁ። አላህ ስብሓነሁ ወተዓላ ከባሮቹ በተለይ ደካሞችን እንዴት እንደሚንከባከብ አይተናል። የት ላይ እናገኘዋለን? እሱ አንቲ ከظህሪ ኡሚ ብሎ ባሪያ ነፃ ማውጣት አለብህ ነው። የለውም፣ ድሃ ነው፣ ምን ያደርግ? አያችሁ እንዴት እንዳቃለለው። ሲያሙ ሸህረይን ሙተታቢዐይን የለም፣ እጥዓሙ 60 ሚስኪነን። ሁለተኛው ዱዓኡ ልመዝሉም ሙስተጃብ ወለው ባዕደ ሒን። የተበደለ ሰው ከለመነ አላህ ዘንዳ መልስ ይሰጠዋል፣ ሊዘገይ ቢችልም። ማን ነው ዱዓ ያደረገው? ኸውላ ተመዝሉም ናት። ያን የመሰለ ትዳሯን በቀላሉ ዝም ብሎ አንቲ ከظህሪ ኡሚ ብሎ ያባርራታል በትንሽ ነገር። ደዓት ላህ ስብሓነሁ ወተዓላ ፈስተጃበ ላሁ ለሃ። ምን በሚል መጣ? እንደውም ቀድ ሰሚዐ ላህ ቀውለ ለቲ ቱጃዲሉከ ፊ ዘውጅሃ ከነቂሷዋ ወተሽተኪ ኢለላህ ወላሁ የስመዑ ተሓውረኩማ። መልእክተኛችን እሷ ጋር ያደረግከውን ውይይት ሰምቼሃለሁኝ ነው እኮ የሚለው አላህ። ይሄ ትልቅ ብስራት ነው። ሶስተኛው ከምንማራቸው አንዱ የአላህ ስብሓነሁ ወተዓላን ህግ መጣስ፣ በተለይ ዚሃር አንቲ ከظህሪ ኡሚ ብሎ ሚስቱን እንደ እናቴ ነሽ ብሎ ማባረር ከወንጀሎቹ ሁሉ ከትላልቆች ወንጀሎች ከሚባለው አንዱ ነው። ሊአነሁ ተሕሪሙ ማ አሐለ ላህ፣ አላህ ስብሓነሁ ወተዓላ ሐራም ያደረገውን ሐላል ማድረግ፣ ሐላል ያደረገውን ሐራም ማድረግ የአላህ ህግ ብቻ እንጂ የሰው ልጅ ድርሻ ስላላደለ ማለት ነው። ሌላው አላህ ስብሓነሁ ወተዓላ ስሞችና ባህሪያቶች እንዳሉትም እንማራለን። አላህ ስብሓነሁ ወተዓላ ዩሰፉ ቢሲፋት ወዩሰማ ቢአስማ። እዚህ ምን አይተናል? ኢነላሃ ሰሚዑን በሲር። አላህ ሰሚዕ ነው፣ በሲር ነው፣ ዓፉው ነው፣ ገፉር ነው፣ ኸቢር አላልንም? ሸሂድ። እነዚህ ሁሉ የአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች ናቸውና አላህን በባህሪያት መግለጽ የቁርአን አስተምህሮት ነው። የአላህን ስብሓነሁ ወተዓላ ባህሪያት እንዳለ መቀበል ደግሞ የቁርአን አስተምህሮት መሆኑን በይፋ ያስተምረናል። ሌላው ከዚህ አስተምህሮት የምናየው ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን ከራሳቸው ያልተናገሩት ከራሳቸው ያልጻፉት መሆኑንም እንማራለን። የት ላይ እናገኘዋለን? እሳቸው ራሳቸውማ የሚሉት ቢሆን ኖሮ ሴትዮዋ መታ ስትከራከራቸው እኮ ማለት ያለባቸውን ራሳቸው ጽፈው ይሰጧት ነበር። ላ ስለ አንቺ ጉዳይ ምንም አልመጣልኝም፣ አዲስ ነገር የለኝም እያሏት ነበረ። ከዚያ በኋላ አላህ ስብሓነሁ ወተዓላ ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ ብሎ አመጣ። ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው የተናገሩት ቢሆን ኑሮ ይሄ ነገር ወይም ቀደም ብሎ ተጽፎ የተቀመጠ ቢሆን ኑሮ አንስተው ዝም ብሎ ይሰጧታል እኮ። ይሄ ቁርአን በሰዎች ጥያቄና ሌላውም አንዳንድ ጊዜ ለኡማው ያስፈልገዋል ያለውን አላህ በተለያየ አጋጣሚ ያወረደውና የተሰበሰበ ቁርአን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ከራሳቸው አመንጭተው ጽፈው የሰበሰቡት መጽሐፍ እንዳልሆነ ልንረዳ ይገባል ማለት ነው። ጀዛኩሙላህ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ።